ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። በሰላምና በአንድነት ላይ ያተኮረ የመጀመሪያው ሀገር አቀፍ የሃይማኖት ተቋማት ጉባኤ በድሬዳዋ ከተማ መካሄድ ጀመረም። ሁሉም ሰው የያዘውን ልዩነት ይዞ እርስ በርስ ተከባብሮ መኖር የትክክለኛ ሰውነት መገለጫ መሆኑን የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ አስገንዝበዋል። አሁን ያጋጠሙ ሀገራዊ ችግሮች የምንፈታበት ሂደት ለቀጣይም ሰላም ግንባታ ልምድ የሚወሰድበት ነው ብለዋል። ልዩነት ተፈጥሯዊ ነው፣ ሁሉም ሰው እንደ እኔ ያስብ ብሎ ማስገደድ አይቻልም ያሉት ሊቀ ትጉሃን ቀሲስ ታጋይ ልዩነትን አክብሮ መኖር ግን የትክክለኛ ሰውነት መገለጫ ነው ሲሉ አስረድተዋል። በጉባኤው የሁሉም ሃይማኖት ተቋማት የሃይማኖት አባቶችና ሌሎች ባለድርሻ አካላት እየተሳተፉ መሆኑ ተገልጿል። የኢትዮጵያና የናይጄሪያ መከላከያ ሰራዊት ከፍተኛ አመራሮች በጋራ ለመስራት በሚያስችሉ ጉዳዮች ላይ በናይጄሪያ እየመከሩ ነው። በኢትዮጵያ መከላከያ ዩኒቨርሲቲ ኮማንዳንት ብርጋዴር ጀነራል ከበደ ረጋሳ የተመራ ልዑክ በናይጄሪያ ፌዴራል ሪፐብሊክ ዋና መስሪያ ቤት ተገኝቶ በሁለትዮሽ ወታደራዊ የጋራ ጉዳዮች ዙሪያ እየተወያየ ነው። ውይይቱ የኢትዮጵያና የናይጄሪያን የመከላከያ ሰራዊት ወታደራዊ ፕሮፌሽናሊዝም በትምህርትና ስልጠና ዙሪያ ለማሳደግ ተግባር ላይ ማዋል የሚያስችሉ የጋራ ጉዳዮች ላይ ያተኮረ ነው። የወታደራዊ ልዑኩ ጉብኝት በቀጣይ የሁለቱን ሀገራት የመከላከያ ሰራዊት መጥቀም በሚያስችሉ የትምህርት፣ የስልጠና፣ የልምድና መሰል ተያያዥ ጉዳዮች ላይ በጋራ ለመስራት እንደሚያስችል ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። ሀገር በቀል የኢኮኖሚና ማክሮ ኢኮኖሚ ማሻሻያው የውጭ ቀጥታ ኢንቨስትመንትን እያሳደገ እንደሚገኝ የኢንዱስትሪ ሚኒስትር መላኩ አለበል ተናገሩ። የሀገር በቀል ኢኮኖሚና የማክሮ ኢኮኖሚ ማሻሻያው ለአምራች ዘርፉ ባመጣው እድል፣ ተግዳሮትና መፍትሄ ዙሪያ የግል ዘርፍና የመንግስት የጋራ ምክክር መድረክ እየተካሄደ ነው። በመድረኩ ላይ መክፈቻ ንግግር ያደረጉት አቶ መላኩ አለበል ተግባራዊ እየተደረገ የሚገኘው የማክሮ ኢኮኖሚ ማሻሻያ በርካታ ጠቀሜታዎችን ይዞ መምጣቱን አስረድተዋል። ማሻሻያው የኢንዱስትሪ ሚኒስቴር ተግባራዊ እያደረገ ከሚገኘው የኢንዱስትሪ ፖሊሲ ጋር የተጣጣመ መሆኑን ተናግረዋል። የተረጋጋ ማክሮ ኢኮኖሚ ውጤታማ የሆነ አምራች ዘርፍን መፍጠር እንደሚያስችል ጠቁመው ምቹ የቢዝነስ ከባቢን በመፍጠር ምርታማነትን እንደሚያሳድግም አስገንዝበዋል። የማክሮ ኢኮኖሚ ማሻሻያው መተግበር ተኪ ምርትን በማጠናከር የሀገር ውስጥ አምራቾችን የገበያ ድርሻ የሚያሰፋ ስለመሆኑም አጽንኦት ሰጥተዋል። ጀርመን የስራና ክህሎትን ሚኒስቴር ጥረት ለመደገፍ ቁርጠኛ መሆኗ ተገለጸ። በኢትዮጵያ የጀርመን አምባሳደርና የአፍሪካ ህብረት ቋሚ ታዛቢ አምባሳደር ጄንስ ሃኔፊልድ በሁለትዮሽ ግንኙነትና የትብብር ስራዎች ላይ ውጤታማ ውይይት ማድረጋቸውን የስራና ክህሎት ሚኒስትር ሙፈሪያት ካሚል በማህበራዊ ትስስር ገጻቸው ገልጸዋል። በውይይታቸውም ሁለንተናዊ ብልጽግናን ለማረጋገጥ በሚደረገው ጥረት የክህሎት ልማት፣ የስራ ዕድል ፈጠራና ሰላማዊ የኢንዱስትሪ ግንኙነት ዘርፍ ያለውን ሚና በተመለከተ መክረናል ብለዋል። የተመዘገቡ ውጤቶችም ሀገር በቀል የኢኮኖሚ ሪፎርሙን ውጤታማነት የሚያመለክቱ ብሎም ለቀጠናዊ ትስስር ያላቸው ሚና ከፍተኛ በመሆኑ ጀርመን በዘርፉ የምታደርገውን ድጋፍ አጠናክራ እንደምትቀጥል አምባሳደሩ አረጋግጠውልኛል ብለዋል። የኤሽያ አፍሪካ የንግድና ኢንዱስትሪ ምክር ቤት በኢኖቬሽንና ቴክኖሎጂ መስኮች ከኢትዮጵያ ጋር በትብብር መስራት እንደሚፈልግ አስታወቀም። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ከምክር ቤቱ የስራ ኃላፊዎች ጋር ተወያይተዋል። ሚኒስትሩ ኢትዮጵያ ዲጂታል ትራንስፎርሜሽን፣ የፈጠራና ዘላቂ የቴክኖሎጂ መፍትሄዎችን የሀገሪቱ እድገት ስትራቴጂ ምሰሶዎች ለማድረግ ቁርጠኛ መሆኗን ገልጸዋል። መንግስት ከሀገር ውስጥና ዓለም አቀፍ ባለድርሻ አካላት ጋር ጠንካራ የፈጠራ ስነ ምህዳር ልማት ለመፍጠር እየሰራ መሆኑን አመልክተዋል። ኢትዮጵያ በቀጠናው በቴክኖሎጂ እድገት ግንባር ቀደም ለማድረግ የተጀመሩ ስራዎችን እውን ለማድረግም እንደ ምክር ቤቱ ካሉ አጋሮች ጋር በጋራ መስራት ወሳኝ መሆኑን አንስተዋል። የኢሲያ አፍሪካ የንግድና ኢንዱስትሪ ምክር ቤት ሊቀመንበር ዶክተር ጂዲ ሲንግ በበኩላቸው ምክር ቤቱ በዘርፉ ከኢትዮጵያ ጋር መስራት ፍላጎት እንዳለው ጠቁመዋል። በተለይም የስታርታፕ ልማት፣ ቴክኖሎጂ ሽግግር፣ የሰው ሀብት ልማትና የዘርፉ የንግድ እንቅስቃሴ ላይ በትኩረት መስራት እንደሚያስፈልግም መናገራቸውን ከሚኒስቴሩ የተገኘው መረጃ ያሳያል። በደቡባዊ ምዕራብ ኢትዮጵያ ክልል ድንበር ጥሰው በመግባት የአርብቶ አደሮችን ከብቶች ዘርፈዋል ያላቸውን 44 የደቡብ ሱዳን ዜጎች ማሰሩን ፌዴራል ፖሊስ ገለጸ። ፖሊስ ደቡብ ሱዳናውያኑ ከዘረፏቸው ከብቶች መካከል ከ200 በላይ የሚሆኑትን አስመልሻለሁ ብሏል። ደቡብ ሱዳናውያኑ ከተያዙበት ሱርማ ወረዳ ወደ ደቡብ ምዕራብ ኢትዮጵያ ክልል ዋና ከተማ መዛወራቸውን ጠቅሶ ቪኦኤ ዘግቧል። በአካባቢው የደቡብ ሱዳን ታጣቂዎችና አርብቶ አደሮች ድንበር ጥሰው ገብተው መሬቶችን እንደተቆጣጠሩ በተደጋጋሚ ሲዘገብ የቆየ ሲሆን የሕዝብ ተወካዮች ምክር ቤትም መንግስት አፋጣኝ እርምጃ እንዲወስድ መጠየቁ አይዘነጋም። የሐረሪ ክልል መስተዳድር ምክር ቤት በተለያዩ አጀንዳዎች ላይ ተወያይቶ ውሳኔ አሳለፈ። መስተዳድር ምክር ቤቱ ባካሄደው መደበኛ ስብሰባ የክልሉ ማረሚያ ቤት የታራሚዎች ቀለብ ማሻሻያ ላይ ተወያይቷል። በውይይቱ በአሁኑ ጊዜ በክልሉ ተግባራዊ እየተደረገ የሚገኘው የታራሚዎች ቀለብ የክልሉን ነባራዊ የገበያ ሁኔታ ከግምት ያላስገባና ማረሚያ ኮሚሽኑ ላይ ጫና ያሳደረ መሆኑ ተነስቷል። በዚህም መስተዳድር ምክር ቤቱ በጉዳዩ ላይ በመምከር የክልሉን ነባራዊ የገበያ ሁኔታ ግንዛቤ ውስጥ በማስገባት የቀረበለትን የቀለብ ማሻሻያ በጀት ስራ ላይ እንዲውል ውሳኔ አሳልፏል። በሌላ በኩል ካቢኔው የሲቪክ ማህበረሰብ ድርጅቶች ምዝገባና አስተዳደር ረቂቅ አዋጅ ላይ የመከረ ሲሆን አዋጁ ጸድቆ ስራ ላይ እንዲውል ለክልሉ ምክር ቤት መመራቱን በክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን የተባበሩት አረብ ኤምሬቶች ለሱዳን ፈጥኖ ደራሽ ኃይል ወታደራዊ ድጋፍ አላደርግም በሚሉ መከራከሪያ ላይ ያላቸውን ግምገማ ለኮንግረሱ ሊያቀርቡ መሆኑ ተገለጸ። ሁለት የኮንግረስ አባላት አሜሪካ ጦር መሳሪያ ለኤምሬቶች መሸጥ እንድታቆም ባለፈው ሳምንት ረቂቅ የውሳኔ ሀሳብ አቅርበዋል። ኤምሬቶች ፈጥኖ ደራሹን ኃይል ጦር መሳሪያ እንደማታስታጥቅ በተደጋጋሚ ታስተባብላለች። ሆኖም ኤምሬቶች በቻድ በኩል ጦር መሳሪያ እንደምትልክ የተባበሩት መንግስታት ድርጅት ከአሁን ቀደም መግለጹን ጠቅሶ ሮይተርስ ዘግቧል። በመጨረሻም ሩሲያ በዩክሬን የመንግስት ተቋማት ላይ ከፍተኛ የተባለ የሳይበር ጥቃት መፈጸሟ ተሰማ። የዩክሬን ምክትል ጠቅላይ ሚኒስትር ኦልሃ ስቴፋንሺያ እንደገለጹት በወሳኝ ኩነት ምዝገባ ቤቶች ላይ በደረሰው በዚህ ጥቃት አገልግሎት ለጊዜው እንዲቋረጥ ተደርጓል። በተመሳሳይ በዚህ ጥቃት ምክንያት በዩክሬን የፍትህ ሚኒስቴር ስር ያሉ የመንግስት አገልግሎት ሰጪ ተቋማትም ለጊዜው ስራ ማቆማቸውን ሮይተርስ ዘግቧል። የጥቃቱ ኢላማ የሆኑት ተቋማት እንደ ልደት፣ ሞት፣ ጋብቻና የንብረት ባለቤትነት ያሉ ስለ ዩክሬን ዜጎች ጠቃሚ መረጃዎችን የያዙ ናቸው ተብሏል። የጥቃቱ ዓላማ የዩክሬን መሰረተ ልማት ስራዎችን ማደናቀፍ ነው ሲሉም ምክትል ጠቅላይ ሚኒስትሩ ገልጸዋል። ስራዎችን ወደ ነበሩበት ለመመለስ 2 ሳምንታት እንደሚፈጅ ጠቁመው ነገር ግን ቢሮዎች አንዳንድ አገልግሎቶችን እንዲሰጡ ይደረጋል ብለዋል። ጦርነቱ ከተጀመረ አንስቶ የዩክሬንና ሩሲያ ተቋማት ከባድ የሳይበር ጥቃት ሲደርስባቸው ቆይቷል። ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበረ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።